ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ቫይታሚን ዲ ምንድን ነው? ቫይታሚን ዲ ለሰውነታችሁ ምን ምን ጠቀሜታዎች ይሰጣችኋል? በተጨማሪም የቫይታሚን ዲ እጥረት ምን ችግርን ያስከትላል? እንዲሁም ከመጠን በላይ ቫይታሚን ዲን መጠቀም ምን ጉዳቶችን ያስከትላል? በተጨማሪም በቫይታሚን ዲ የበለጸጉ ምግቦች ምን ምንድን ናቸው? እንዲሁም በቀን ውስጥ ምን ያክል የቫይታሚን ዲ መጠን ማግኘት ወይም መውሰድ አለባችሁ የሚለውን እጅግ በጣም በስፋት ዘርዝሬ በዚህ ቪዲዮ ላይ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ቫይታሚን ዲ በስብ የሚሟሟ ቫይታሚን ሲሆን ቫይታሚን D1፣ D2 እና D3ን ያካትታል። ሰውነታችሁ በቀጥታ ለፀሐይ ብርሃን ሲጋለጥ ቫይታሚን ዲን በተፈጥሮ ያመርታል። በደማችሁ ውስጥ በቂ የሆነ ቫይታሚን መጠን እንዲኖራችሁ ከተወሰኑ ምግቦችና ተጨማሪዎች ቫይታሚን ዲን ማግኘት ትችላላችሁ። ቫይታሚን ዲ በርካታ ጠቃሚ ተግባራት አሉት። በጣም አስፈላጊዎቹ ደግሞ ጥቅሞቹ የካልሲየምና ፎስፈረስ ውህዶችን መቆጣጠርና መደበኛ የሰውነት በሽታ የመከላከል ስርዓትን ማመቻቸት ነው። በቂ ቫይታሚን ዲ ማግኘት ለአጥንትና ለጥርስ እድገት እንዲሁም ለተወሰኑ በሽታዎች መሻሻል ጠቃሚ ነው። ቫይታሚን ዲ የአጥንትንና ጥርስን ጥንካሬ ለመጠበቅ በጣም አስፈላጊ ነው። በተጨማሪም በሰውነት ውስጥ እብጠትንና የሰውነት መከላከያ ተግባራትን መቆጣጠርን ጨምሮ ሌሎች ብዙ ጠቃሚ ሚናዎችን ለሰውነታችሁ ይሰጣችኋል። ቫይታሚን ዲ በብዙ የሰውነት ተግባራት ውስጥ ወሳኝ ሚናን ይጫወታል። በልጆች ላይ የቫይታሚን ዲ እጥረት የ rickets በሽታ ሊያስከትል ይችላል። ይህም አጥንትን በማለስለስ ምክንያት ወደ ጎድጓዳ ሳህን ወይም ደግሞ በጣም እንዲሳሳ ያደርጋል። በተመሳሳይ ሁኔታ በአዋቂዎች ውስጥ የቫይታሚን ዲ እጥረት እንደ osteomalacia ወይም ደግሞ የአጥንት መሳሳትን ያስከትላል። Osteomalacia ደካማ የአጥንት ጥንካሬና የጡንቻ ድክመትን ያስከትላል። ታዲያ ቫይታሚን ዲ ለሰውነታችሁ ምን ጠቀሜታ አለው የሚለውን ጥቂት ነጥቦችን አንስቼ እነግራችኋለሁኝ። አንደኛ፣ የቫይታሚን ዲ ጠቀሜታ፣ ቫይታሚን ዲ በሽታ ሊዋጋ ወይም ደግሞ ሊከላከል ይችላል። በልብ በሽታ የመያዝ እድልን ይቀንሳል። ዝቅተኛ የቫይታሚን ዲ መጠን እንደ የደም ግፊት፣ የልብ ድካም እና ስትሮክ ላሉ በሽታዎች የመጋለጥ እድልን ይጨምራል። የቫይታሚን ዲ እጥረት ለልብ ህመም የመጋለጥ እድልንም ይጨምራል። ቫይታሚን ዲ ለከባድ በሽታዎች የመጋለጥ እድልን ይቀንስላቸዋል። በቂ የቫይታሚን ዲ መጠን የሌላቸው ሰዎች እንደ rheumatoid arthritis፣ አይነት 1 የስኳር በሽታና የአንጀት እብጠት በሽታ የመጋለጥ እድላቸው ከፍ ያለ ሊሆን ይችላል። ሁለተኛ ደግሞ የቫይታሚን ዲ ጠቀሜታ፣ ቫይታሚን ዲ ስሜትን ሊቆጣጠርና የመንፈስ ጭንቀትን ሊቀንስ ይችላል። ሶስተኛ ደግሞ ቫይታሚን ዲ ክብደትን ለመቀነስ ይረዳል። ከፍ ያለ የሰውነት ክብደት ያላቸው ሰዎች ለዝቅተኛ የቫይታሚን ዲ መጠን የመጋለጥ እድላቸው በጣም ሰፊ ነው። ታዲያ ቫይታሚን ዲ ክብደትን ይቀንሳል ስንል ከልክ በላይ እንደ ልባችሁ የምትወስዱት የቫይታሚን አይነት አይደለም። ቫይታሚን ዲ በስብ የሚሟሟ የቫይታሚን አይነት ሲሆን በጣም በከፍተኛ ሁኔታ በወሰዳችሁት ጊዜ በሰውነታችሁ ውስጥ ይከማችና ከፍተኛ ጉዳትን ያስከትላል፣ ወደ መርዝነት ይቀየራል። አልፎ ተርፎም ሞትንም ሊያስከትል ይችላል።
አሁን ደግሞ እስቲ ስለ ቫይታሚን ዲ እጥረት ጥቂት ነጥቦችን የምናነሳ ይሆናል። የቫይታሚን ዲ እጥረት ያለባቸው አብዛኛዎቹ ሰዎች ምልክቶችን አያዩም። ነገር ግን ስር የሰደደ እጥረት hypercalcemia ወይም ደግሞ የካልሲየም እጥረት በሽታ እና hyperparathyroidism ን ሊያስከትል ይችላል። እነዚህም የ parathyroid እጢዎች የደም ውስጥ የካልሲየም መጠን ከፍ የሚያደርግ የሆርሞን መዛባትን ይፈጥራሉ። እነዚህ ሁኔታዎች የአጥንት ስብራት፣ በተለይም በአዋቂዎች ውስጥ osteoporosis፣ የአጥንት ህመም፣ ድካም፣ የጡንቻ መወዛወዝ፣ የጡንቻ ድክመት ወይም የጡንቻ ህመም ወይም የመገጣጠሚያዎች ጥንካሬን ያሳጣል። የቫይታሚን ዲ እጥረት ለረጅም ጊዜ ከቀጠለ ውስብስብ ችግሮች ሊያስከትሉ ይችላል። ለጨቅላ ህጻናት በቂ መጠን ያለው ቫይታሚን ዲ ማግኘት አስፈላጊ ነው። ስር የሰደደ የቫይታሚን ዲ እጥረት rickets ን በጨቅላ ህጻናቶች ላይ ሊያስከትል ይችላል። ይህም የአጥንት ህብረ ህዋሳት መሳሳት ሲሆን የአጥንትና የመገጣጠሚያዎች መዛባትን ሊያስከትል ይችላል። የቫይታሚን ዲ እጥረት በልጆች ላይ የደም ግፊትን ሊያስከትልባቸው ይችላል። አሁን ደግሞ የቫይታሚን ዲ እጥረት ምልክቶች ምንድናቸው የሚለውን እንመልከት። በአዋቂዎች ላይ የሚከሰት የቫይታሚን ዲ እጥረት ምልክቶች እንደ ድካም፣ ህመም፣ ከባድ የአጥንት ወይም የጡንቻ ህመም ወይም ድክመት፣ ጭንቀት፣ ስብራት በተለይም በእግራችሁ፣ በዳሌና በወገባችሁ ላይ ይከሰታል። አንድ የጤና ባለሙያ ቀላል የደም ምርመራ በማድረግ የቫይታሚን ዲ እጥረትን ሊያውቅ ይችላል። የቫይታሚን ዲ እጥረት ካለባችሁ የቫይታሚን ዲ ተጨማሪዎችን እንድትወስዱ ይመከራል። ከባድ እጥረት ካለባችሁ በምትኩ ከፍተኛ መጠን ያለው የቫይታሚን ዲ ታብሌቶች ወይም ፈሳሾች ሊመከሩ ይችላል። እስቲ ከመጠን በላይ ቫይታሚን ዲን መውሰድ ምን ጉዳት ያስከትላል የሚለውን አሁን ልንገራችሁ። ከመጠን በላይ የቫይታሚን ዲ ተጨማሪዎችን ከወሰዳችሁ በጣም ብዙ የቫይታሚን ዲ መጠን ሊከማች ይችላል። ምክንያቱም ቫይታሚን ዲ በስብ የሚሟሟ የቫይታሚን አይነት ስለሆነ። ነገር ግን ይህ በተፈጥሯዊ አመጋገብ ወይም በፀሐይ ሊከሰት አይችልም። ምክንያቱም ሰውነታችሁ በሱ በኩል የሚፈጠረውን የቫይታሚን ዲ መጠን ስለሚቆጣጠር። የቫይታሚን ዲ መርዝነት የሚከሰተው ተገቢ ያልሆነ የቫይታሚን ተጨማሪ መጠን በመውሰድና በሐኪም ስህተቶች ውጤት ነው። ከመጠን በላይ የቫይታሚን ዲ መጠን ከወሰዳችሁ hypercalcemia ወይም ከመጠን በላይ ከፍ ያለ የካልሲየም መጠንን በሰውነታችሁ ላይ ያስከትላል። ይህ ወደ አጥንቶች መለቀቅ እናም የደም ስሮች፣ ኩላሊት፣ ሳምባና የልብ ህብረ ህዋሳት ማጠንከርን ያስከትላል። Hypercalcemia ለህይወት አስጊ ሊሆን ይችላል እናም አስቸኳይ የህክምና ክትትልን የሚፈልግ ነው። ከመጠን በላይ የቫይታሚን ዲ መጠንን ከወሰዳችሁ የሚከሰቱ በጣም የተለመዱ ምልክቶች የምንላቸው ራስ ምታትና ማቅለሽለሽ ይከሰታል። በተጨማሪም የምግብ ፍላጎት ማጣት፣ ደረቅ አፍ፣ የብረት ጣዕም፣ ማስታወክ፣ ሆድ ድርቀትና ተቅማጥ ይከሰታል። አሁን ደግሞ እስቲ የቫይታሚን ዲ የምግብ ምንጮች ምንድናቸው? እናም በቀን ውስጥ ምን ያክል የቫይታሚን መጠንን መውሰድ አለባችሁ የሚለውን እነግራችሁና ፕሮግራሜን የማጠናቅቅ ይሆናል። አንዳንድ ምግቦች በተፈጥሯቸው ቫይታሚን ዲን ይይዛሉ። እነዚህም የሰቡ አሶች፣ አሁን ለምሳሌ እነ salmon፣ sardine፣ herring እንዲሁም ደግሞ የታሸገ ቱና፣ የጉበት ዘይት፣ የበሬ ጉበት፣ የእንቁላል አስኳል፣ shrimp፣ እንጉዳዮች እና በ ultra violet ብርሃን በጣም የተያዙ ወይም ደግሞ የተጠናከረ ወተት፣ oatmeal ወይም ደግሞ አጃ እና እርጎ፣ ብርቱካን ጭማቂ ከፍተኛ የሆነ የቫይታሚን ዲ መጠንን የሚወስዱ የምግብ አይነቶች ናቸው። ለፀሐይ በመጋለጥና በምግብ ብቻ በቂ ቫይታሚን ዲ ለማግኘት በየቀኑ ከባድ ሊሆን ስለሚችል የቫይታሚን ዲ ተጨማሪዎችን መውሰድ ሊረዳ ይችላል። ታዲያ ምን ያክል የቫይታሚን ዲ መጠን በቀን ውስጥ መውሰድ አለባችሁ የሚለውን ደግሞ አሁን በእድሜያችሁ ሁኔታ ልንገራችሁ።
ህጻናት ከ0 እስከ 12 ወራት ወይም ደግሞ እስከ 1 ዓመት ያሉ ህጻናት በቀን 10 ማይክሮግራም ወይም ደግሞ 400 international unit ን ቫይታሚን ዲን መውሰድ አለባቸው። ልጆችና ጎረምሶች 15 ማይክሮግራም ወይም ደግሞ 600 international unit በቀን ውስጥ ቫይታሚን ዲን ቢወስዱ ወይም ደግሞ ማግኘት መቻል ይጠበቅባቸዋል። እድሜያቸው ከ18 እስከ 70 የሆኑ አዋቂዎች ደግሞ በቀን 15 ማይክሮግራም ወይም ደግሞ 600 international unit ቫይታሚን ዲን መውሰድ አለባቸው። ከ70 ዓመት በላይ የሆኑ አዋቂዎች በቀን 20 ማይክሮግራም ወይም ደግሞ 800 international unit ቫይታሚን ዲን መውሰድ አለባቸው። እርጉዝና የሚያጠቡ ሴቶች ደግሞ በቀን 15 ማይክሮግራም ወይም ደግሞ 600 international unit ቫይታሚን ዲን መውሰድ መቻል ይጠበቅባቸዋል። ከዚህ በላይ ቫይታሚን ዲን የምትወስዱ ከሆነ በቀን ወይም ደግሞ በዕለት ፍጆታችሁ ላይ ቫይታሚን ዲ ከፍተኛ ችግርን ሊያስከትል ይችላል። ምክንያቱም ቫይታሚን ዲ ልክ እንደ ውሃ እንደሚሟሙ የቫይታሚን አይነቶች አይደለም። ከፍተኛ መጠን ከተወሰደ በሰውነታችሁ ውስጥ በስብ መልክ ስለሚከማች ጉዳትን ሊያስከትል ይችላል። በውሃ የሚሟሙ የቫይታሚን አይነቶች ግን በሽንት መልኩ ስለሚወጡ የከፋ ጉዳትን ሊያስከትሉ አይችሉም። ስለዚህ 1 ማይክሮግራም ማለት ከ40 international unit ጋር እኩል ነው። International unit ብዬ ስነግራችሁ ግራ እንዳትጋቡ ብዬ ነው። 1 ማይክሮግራም is equals to 40 international unit ነው ማለት ነው። ስለዚህ አሁን ለምሳሌ 10 ማይክሮግራም ስንት ይሆናል ማለት ነው? 400 international unit ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ እላለሁ። ሀሳብ አስተያየታችሁን አስቀምጡልኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።